ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ናችሁ? ታዋቂው የመጀመሪያ የኢትዮጵያ ስፖርት ጋዜጠኛ ዲፕሎማት ፍቅሩ ኪዳኔ በተወለደ በ88 ዓመቱ ከዚህ ዓለም በሞት መለየቱም ተሰምቷል። እንዲሁም ደግሞ ተወዳጇ አምለሰት ሙጬ የአራተኛ ልጇን baby shower፣ አራተኛ ልጇን ለመውለድ ማለትም በትናንትናው ዕለት baby shower ዋን ሞቅ ደመቅ አድርጋ እንዳከበረች ተሰምቷል። እነዚህን ሁለቱን መረጃዎች አጠር አድርጌ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ ይቆዩ። ቻናላችንን like እና subscribe በማድረግ ቤተሰብ እንድትሆኑ ጠየቅኳችሁ። ታዋቂው የመጀመሪያ የኢትዮጵያ ስፖርት ጋዜጠኛ ዲፕሎማት ፍቅሩ ኪዳኔ በተወለደ በ88 ዓመቱ ከዚህ ዓለም በሞት ተለየ። ፍቅሩ ኪዳኔ በ1927 ዓ.ም አዲስ አበባ ከተማ ተወለደ። ፍቅሩ ኪዳኔ ከአባቱ ጋር የቅዱስ ጊዮርጊስ ክለብ ደጋፊ ከሆኑት ከአባቱ ጋር በተደጋጋሚ ወደ ስቴዲየም ከአባቱ ጋር እየሄደ የእግር ኳስን በመደገፍ በዚያው የስፖርቱ ፍቅር እንዳደረበትም ይናገር ነበረ። ፍቅሩ በስፖርት መምህርነት ስራ ለማግኘትም ከአባቱ ጋር የእግር ኳስ በመከታተሉ መንገድ እንደከፈተለትም ይናገራል። ፍቅሩ በ1957 የመጀመሪያው የኢትዮጵያ ስፖርት ጋዜጠኛ ሆኖ የተለያዩ የሀገራችን ስቴዲየሞችን በመዘገብ ይታወሳል። ፍቅሩ ኪዳኔ የአንድ ልጅ ሴት አባት ነው። እንዲሁም የሁለት ልጆች አያት እንደሆነም ተነግሯል። እንዲሁም ደግሞ ተወዳጇ አምለሰት ሙጬ አራተኛ ልጇን ለመውለድ ዝግጅት ላይ እንደነበረች ትናንትና ማለትም baby shower ዋን ሞቅ ደመቅ አድርጋ እያከበረች እንደሆነ ነው የተሰማው። እንግዲህ ክቡር ዶክተር ቴዎድሮስ ካሳሁን እንኳን ለአራተኛ ልጅ መውለድ አበቃህ ልንለው ወደድን። ተወዳጇ አምለሰት በተለያዩ ስራዎቿ እንዲሁም በማያ ሚዲያ የተለያዩ ስራዎች ላይ እናውቃታለን። ጎበዝ አርቲስት እንደሆነች ነው የምትታወቀው። እሱም እንግዲህ ቴዎድሮስ ካሳሁን ማለት ነው። እጅግ በጣም ሀገራችን ኢትዮጵያን አድርጎ ስሎ የሚዘፍንላት ሙዚቀኛ እንደሆነ ነው የሚታወቀው። አምለሰት ሙጬና ቴዎድሮስ ካሳሁን እንኳን ለአራተኛ ልጅ ለመውለድ እግዚአብሔር አደረሳችሁ፣ እንኳን ለዚህ ያበቃችሁ ልንላቸው ወደድን።